ዛሬ ደረስንበት ስለምንለው እያንዳንዱ ስኬታችን በተለይ በዘመናዊ የትምህርቱ ዓለም የትላንት አባቶቻችን ድርሻ እጅግ ላቅ ያለ ነው። እንደ ዛሬው ለዘመናዊ ትምህርት ብዙም ቦታው ንቃተ ሕሊናው ባልነበረበት ጊዜ ከፈለቁበት ማህበረሰብ ቀድመው የነቁ ግለሰቦች ዘመናዊ ትምህርት ስር እንዲሰድ እጅግ እጅግ በጣም ብዙ ዋጋ ከፍለዋል። ከነዚሁ ጉምቱ አባቶቻችን መካከል አባ ፍራንሷ ማርቆስ አንዱ ናቸው። ታዲያ እሳቸው ልንዘክርበት ባሰብነው መሰናዶ በእሳቸው ፍኖት ተከትለው በሃይማኖቱ ትምህርት በምንኩስናው ካለፉ የሃይማኖት አባቶች፣ የእሳቸው ተማሪዎች እንዲሁም ደግሞ በአካባቢው ላይ ማለትም በጉራጌ ዞን ቸሃ ወረዳ ላይ ካገኘናቸው አዛውንቶች ጋር ያደረግነው ውይይት ነው። የመሰናዶ ታዳሚዎች ሆናችሁ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። በአካባቢው ትልቅ ስምና ቦታ የነበራቸው ታላቅ አባት አሉ። አባ ፍራንሷ የልጅነት አስተዳደጋቸውን ይመስላል።
ስሜ አባ ምስራቅ ጥዩ እባላለሁ። የተወለዱት በ1902 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ወደ ሆሳና መንገድ ላይ ናደነ የሚባል ቀበሌ አለ። እንግዲህ በአሁኑ አጠራር ዠንቦሮ ሳትደርስ እንግዲህ በስተቀኝ 3 ኪሎ ሜትር ያህል ገባ ብሎ የሚገኝ መንደር ነው እና እዛ ከአባታቸው ከአቶ ማርቆስ ኬርሳና ከእናታቸው ከወይዘሮ ንጓቴት ተወልደው እዛው እንደ ማንኛውም የአካባቢው ሕፃን እዛ እንዳደጉ እናውቃለን። የአባ ፍራንሷ ቤተሰብ በትንሽ ልዩ የሚያደርገው አባታቸው በዛን ወቅት አዲስ አበባ በፖስታ ቤት ተቀጥረው ይሰሩ ነበር። እናታቸው ግን እዚሁ ናደነ ውስጥ ይኖሩ ነበር። ስለዚህ አባ ፍራንሷ እናታቸው እያገዙ ቤት ውስጥ የእረኝነትም ስራ እየሰሩ ይኖሩ ነበር። በኋላ ግን እናታቸው እንግዲህ በድንገተኛ ሕመም በሞት ይለዩቸዋል። ስለዚህ አባ ፍራንሷ ግዴታ ከማን ማደግ ይኖርባቸዋል? ከአጎታቸው እዛው ናደነ ማለት ነው። ስለዚህ በወቅቱ ትምህርት የለም። ግዴታ እንደ ማንኛውም ሕፃን የቤት ውስጥ ስራ እየሰሩ አጎታቸው እያገዙ መኖር ይጀምራሉ እዛ ማለት ነው። ነገር ግን አጎታቸው አዲስ አበባ አካባቢ አባታቸው የአባ ፍራንሷ አባት ማለት ነው አንዳንድ ልጆች እያስተማሩ እንደነበረ ይገነዘባሉ። ስለዚህ ከታሪካቸው የምንረዳው ምንድን ነው? የሰው ልጆች አባቱ እዛ እየረዳ ያስተምራል፣ እንዴት ይህንን ልጅ እዚህ ትቶታል ይልና አባትየው እንግዲህ በወቅቱ 7 ቀን ያህል ይፈጃል ይባላል ከናደነ አዲስ አበባ በእግርና በጋማ ከብት እየታገዙ ማለት ነው። ስለዚህ እንግዲህ አባ ፍራንሷን እንግዲህ ያው ያኔ ሕፃን ልጅ ናቸው፣ ይዟቸው ወደ አዲስ አበባ ይሄዳል ማለት ነው። እንግዲህ አዲስ አበባ አባትየውም ተቀብለው ልጃቸውን ወደ ሊሴ ገብረ ማርያም ትምህርት ቤት ያስገቧቸዋል። ስለዚህ አጋጣሚው ጥሩ ሆነላቸው ማለትም በወቅቱ እንግዲህ በዛ የፈረንሳይኛ ቋንቋና ሌላም ትምህርት አዲስ አበባ ውስጥ ይሰጥበት የነበረ ቦታ ነው። እዛ ገብተው መማር ጀመሩ። አሁንም ሌላ አንድ ከበድ ያለ ነገር በሕይወታቸው ይገጥማቸዋል። ይህም በ1915 ዓመተ ምህረት አባታቸው ደግሞ በሞት ያጣሉ። ስለዚህ አሁን እንግዲህ የ13 ዓመት ልጅ ናቸው። በዛን ወቅት እናት የለችም፣ አባት የላቸውም። ስለዚህ ምንድነው ታዲያ በወቅቱ እሳቸው ከነበራቸው መንፈሳዊነት ማለትም ያው ማንኛውም ሰው ለእምነቱ የተለያየ ቤተክርስቲያን ይሄዳል። አዲስ አበባ የሚገኘው የልደታ ማርያም ካቶሊክ ካቴድራል ፒያሳ ነው ያለውና እዛ ይሄዱ ነበር። በዚያን ወቅት እዛ የነበሩ ካህናት መንፈሳዊ ዝንባሌያቸው ያዩና ትምህርታቸው እዛው ካቴድራል ገብተው በአዳሪነት ማለት ነው እየኖሩ እንዲከታተሉ እንዳደረጓቸው ከታሪካቸው እንረዳለን። ከዚያ በኋላ ምንድነው ያደረጓቸው? ሲያዩ እኚህ ሰው በጣም ዝንባሌያቸው የበለጠ ወደ መንፈሳዊ ሕይወት ነው። ገዳም ለመግባት ፍላጎት ሲኖር እነዛ ካህናት ገዳም መግባት የምትፈልግ ከሆነ ወደ ሐረር በወቅቱ የነበረው የሃይማኖት ትምህርት እዛ ነበርና እንላክህ ብለው ሀሳብ ያቀርባሉ እና አባ ፍራንሷ በሀሳቡ ይስማሙና እንግዲህ ወደ ሐረር ለትምህርት ይላካሉ ማለት ነው።
ክህነት ከተቀበሉ በኋላ ህልማቸው ሁሉ ምንድን ነው? በቃ ወደ ጉራጌ ሀገር መምጣት ነው። ለምን? ጉራጌ ሀገር ውስጥ ትምህርት የለም፣ ማንኛውም ማህበራዊ አገልግሎት የሚሰጥ ተቋም የለም። ስለዚህ ምንድን ነው የሚያስቡት? በቃ ያ ጨለማ የወረረው ሀገር ሄጄ የትምህርት ብርሃን ማብራት አለብኝ። የጤና ተቋም የሌለበት ቦታ ህዝቡ የጤና ሽፋን የሚያገኝበት በተወሰነ መልኩ እንኳን የሆነ ነገር አስተዋጽኦ ማድረግ አለብኝ እያሉ በቃ ትልቅ ህልም ይዘው ነበር። ግን ችግሩ ምንድን ነው ደግሞ በቤተ ክርስቲያን ውስጥ አንተ የምትፈልገው ቦታ ወይምና የምትፈልገው ስራ አይደለም የምትሰራው፣ የተነገረህን ነው። ስለዚህ ምን አድርጓቸው? እዛው ሀረር ውስጥ እንዲሰሩ አደረጓቸው። ግን እኛ ከታሪካቸው እንደምንረዳው በተደጋጋሚ በቃ አገሬ ላኩኝ እያሉ ጥያቄ ያቀርቡ ነበረ። ያው ትህትና በተሞላበት መንፈስ ማለት ነው። እና አንድ ዓመት ካገለገሉ በኋላ ፍላጎታቸው አይተው እና ግን መክረዋቸዋል ይባላል። እዚህ የትራንስፖርት የመጓጓዣ ሁኔታ የለም፣ የኑሮ ሁኔታው አስቸጋሪ ነው እና ሀረር ደግሞ በወቅቱ ያደገ ከተማ ነው እና እዛ መኖር ይችሉ ነበር። ግን እና ይህን ሁሉ ሲነግሯቸው አይ በቃ ፍቃዱ ይሰጠኝ ብቻ ሀገሬ ልሂድ ነው ያሉት። ስለዚህ በ1927 ዓመተ ምህረት ቀጥታ ወዴት መጡ? ወደ እምድብር መጡ ማለት ነው። እንግዲያው አስበው ከሀረር ድሎት ማለት ነው አገሬ ውስጥ ገብቼ ህዝቤ እየተጎሳቆለ ባለበት ቦታ አንድ ነገር አስተዋጽኦ አድርጌ አብሬ እየተንከራተትኩ አብሬ እየሰራሁ እየኖርኩ አንድ ነገር ማድረግ አለብኝ በሚል እምነት ተነሳስተው እንግዲህ እግዚአብሔር ረዳትነት ደግሞ ተማምነው ወደዚህ መጡ።
እሺ፣ ወልደ አምላክ ጴጥሮስ እባላለሁ። አባ ፍራንሷ ማርቆስ በሰባት ቤት በተሰሩ ታላላቅ ስራዎች አንደኛው ያው ትምህርትን ከሁሉ በላይ እንደሆነ አምነው ለትምህርት የነበራቸው ፍቅር ትልቅ ነበረ። ለእውቀት ነበረ እሳቸው የሚለፉት የነበረው። ሰው ከተማረ ነው ትልቅ ነገር መስራት የሚችለው፣ የተማረ ሰው ነው ትልቅ ጥሩ ቦታ የሚደርስ የሚችለው፣ አገርን መረከብ የሚችለው የሚለውን ጽንሰ ሀሳብ ነበራቸው እና ያው በዚህ ዓላማቸው በተለይ በቻሃ ውስጥ የነበሩ ብዙ ሰዎች ወደ ውጭ ሀገር ሁሉ ሄደዋል እና አሁንም በጥሩ ቦታ ላይ የሚገኙት የእሳቸው ያስተማራቸው ልጆች ናቸው።
አባ ፍራንሷ ትንሽ ለየት የሚያደርጋቸው እኔ ራሴ ብዙ ጊዜ ያስገርመኛል። ሰው የቆመው በነፍስና በስጋ ነው የሚለው አቋም በደንብ ጠንቅቀው ስለተረዱ ሰው መማር አለበት የሚለው ነው ትልቁ ዓላማቸው። ሰው ከተማረ ጤናውን ይጠብቃል፣ ከተማረ ጥሩ ማረስ ይችላል፣ ከተማረ ደግሞ አገርን ያሳድጋል የሚል በቃ ይሄ ትልቅ እምነት ነበራቸው። ስለዚህ አዎ እምነቱ ላይ ይሰራሉ፣ ሃይማኖቱ ግን ጎን ለጎን ትልቅ ትኩረት የሚሰጡት ትምህርትና የጤና ተቋማትን መገንባት ነበረ። እና ታዲያ በ1927 እዚህ አካባቢ መጡ መንቀሳቀስ እና በተለይ ደግሞ ወላጅ አልባ ህፃናት ሰብስቦ ራሳቸው ያስተምሩ ነበር፣ የቀለም ትምህርት ራሱ ማለት ነው። እና ሰዎችን መንገድ ላይ ሲያገኙ ልጅ ይማራል እያሉ ወደ እሳቸው ራሱ እንዲድክ ያደርጉ ነበር። ስለዚህ ምንድን ነው ያደረጉት? ትምህርት ቤቶች የሚከፈቱበትን መንገድ ማመቻቸት ነው። ስለዚህ ምንድነው እኛ ከታሪክ የምንረዳው በ1934 ዓመተ ምህረት እዚህ ራሱ እምድብር ውስጥ ትምህርት ቤት ሲከፈት እሳቸው በጣም ትልቅ አስተዋጽኦ እንዳደረጉ፣ እንደውም እዛ በአስተዳደር ውስጥ ገብተው እንዲሰሩ እንደተደረጉ እና በአጭር ጊዜያት ውስጥ በዚህ በአቅራቢያ ባሉት በእዣ ወረዳ እንደ የቅመነ ትምህርት ቤት፣ በዚህ በእነሞር በኩል ደግሞ ሸብራበር፣ በዚህ በእኛ ደግሞ እምድብር ትምህርት ቤት እና ያኔ ቀዳማዊ ኃይለ ሥላሴ ትምህርት ቤት ነበር አይደለም ተብሎ የሚጠራው ማለት ነው። እና በዙሪያው ያሉት ብዙ ትምህርት ቤቶች እንዲመሰረቱና እንዲቋቋሙ ያደረጉ ናቸው።
ስሜ ኢንጂነር ፍቅሬ ይባላል። በአሁኑ ጊዜ የምኖረው አዲስ አበባ ውስጥ ነው። የመጀመሪያ ደረጃ ትምህርቴን የተማርኩት እምድብር ነው። በመቀጠል አዲስ አበባ ዩኒቨርሲቲ፣ ከዛ ቀጥሎ በአሜሪካ ውስጥ በተለያዩ በሁለት ዩኒቨርሲቲዎች ውስጥ የመጀመሪያ ዲግሪን እና ሁለተኛ ዲግሪን አጠናቅቄያለሁኝ። አሁን የግል ስራ የምሰራ ሰው ነኝ። ትምህርት ቤቱ ብዙ ትዝታዎች አሉኝ። አንዱ ትልቁ ትዝታ የአባ ፍራንሷ ናቸው። አባ ፍራንሷ የመጀመሪያው የትምህርት ቤቱ ዳይሬክተር ነው። እኛ በነበርበት ጊዜ እንግዲህ እኛ ከ elementary ነው፣ እንግዲህ elementary እና high school የተሳሰረ ነው አሁን ያለውም ጭምር፣ እና የመጀመሪያው ዳይሬክተር ስለነበሩ ሁልጊዜ ጠዋት ጠዋት ሰውን ያስተምራል፣ ቀሰቅሳሉ። ወላጅ የሚመጣበት ጊዜ ለወላጆች፣ ተማሪዎች ከሆነም ለተማሪዎች ቅስቀሳ ያደርጋሉ። ተማሩ፣ በርቱ ይላሉ። በተለይ ወላጆች በሚኖሩበት ጊዜ አንድ የሚናገሯት ነገር አለች ሁልጊዜ፣ ሁላችሁም በጉራግኛ ነው፣ ሁላችሁም ልጆቻችሁን አስተምሩ፣ ትምህርት በጣም አስፈላጊ ነገር ነው። ስታስተምሩ ወንድ ልጆቻችሁን ብቻ ሳይሆን ሴት ልጆቻችሁንም አስተምሩ። ወንድ ልጆቻችሁን አስተምራችሁ ሴት ልጆቻችሁን ባታስተምሩ አንድ አይናችሁ እንደታወረ ቁጠሩ ይል ነበር። ሁልጊዜ ነው ያን አባባላቸው። የጉራጌ ሕዝብ የተማረው ዝም ብሎ አይደለም። አጋጣሚ ሆኖ ጥሩ የትምህርት ፍላጎት፣ የትምህርት ስሜት የነበራቸው በጣም እውቅ የሆኑ ሰው አባ ፍራንሷ የሚባሉ ነበሩ። እሳቸው ናቸው ያን ሁሉ ቀስቅሰው እዚህ ያደረሱት እና ይሄ በጣም ትዝ የሚለኝ ነገር ነው።
ስሜ አባ ተሾመ ፍቅሬ ይባላል። እንግዲህ መጀመሪያ አባ ፍራንሷ የትምህርትን ጥቅም የገባቸው እሳቸው የትምህርት እድል ስላገኙ ነው። ቤተሰቦቻቸው አማካኝነት አዲስ አበባ ሄደው የትምህርት እድል በማግኘታቸው፣ እንደዚሁም በካቶሊክ ቤተክርስቲያንም በማደጋቸውና ወደ ሀረርም ሄደው ሃይማኖቱም ትምህርት በዘመናዊም ትምህርት በልጽገው መመለሳቸው በራሱ ትልቅ ግብዓት ሆኗቸዋል። ስለዚህም ትምህርት ምን ያክል ህብረተሰብን ህይወት እንደሚለውጥ ስለተረዱ ተመልሰው ማየትና መስራት የፈለጉት እኔ በጨለማ ውስጥ ባለ ህብረተሰብ መካከል ተወልጃለሁ፣ ህብረተሰቤ እኔ ያየሁትን የትምህርት ብርሃን ማግኘት አለበት የሚለው ሂደት ነው ያደረጉትና መጀመሪያ እንግዲህ ቦታ መፈለግ ነበረባቸው። ቦታው እንግዲህ ቤተክርስቲያን ባለው በተዘጋጀው ቦታ ላይ ነው መጀመር ይችሉት የነበረው። ወደ ውጭ ለመውጣት ህብረተሰቡ እዚህ ቤተክርስቲያን እሳቸው ባሉበት ግቢ ትምህርት ቤት አቋቁመው በየመንደሩ እየሄዱ ወላጆችን እያስተባበሩ ልጆቻችሁን አስተምሩ፣ ትምህርት ቤት ከፍቻለሁ እያሉ በማነቃቃት ሴቶችንም ወንዶችንም እዚህ እንዲመጡ በማድረግ ትልቅ አስተዋጽኦ አድርገዋል። ከዛ ባሻገር የዚህ አካባቢ ህብረተሰብ ብቻ መጠቀም የለበትም፣ ሁሉም ወረዳዎች ይሄንን ጥቅም ማየት አለባቸው በማለት በሚሄዱባቸው ለሃይማኖት ስራ በሚሄዱባቸው መንደሮችና ወረዳዎች እየሄዱ ነቃ ያሉ ወጣቶችን እያዩ አምጥተው እዚህም ደብር ላይ ለወንዶች አዳሪ ትምህርት ቤት ነበራቸው፣ ለሴቶችም አዳሪ ትምህርት ቤት ነበራቸው። እነዚያ ትምህርት ልጆች እንግዲህ ባቋቋሙት ትምህርት ቤት ገብተው የቀለም ትምህርት እንዲማሩ፣ የቀለም ትምህርት እየተማሩም በተለይ ሴቶቹ ሙያም እንዲሰለጥኑ፣ በዚህ አጋጣሚ ከአባ ፍራንሷ ጎን ሆነው የደናግል ትምህርት ቤትም ነበርና ደናግሎቹ ሴቶቹን ከማስተማር ባሻገር በሙያ እንደዚሁም የባልትና እውቀትን የማሸጋገር ሂደትም እየተሰራ ነበር።
ሌላ የሚያስቀው ትዝ የሚለኝ ነገር አንድ ሚስተር ስቲፈን የሚባል ህንዳዊ እዛ የትምህርት ሚኒስቴር መድቦት ይሁን አባ ፍራንሷ አቀናጅተውት ይሁን አላቅም፣ በጣም በጣም ጎበዝ ሰው፣ በጣም ደግሞ የዲሲፕሊን ሰው፣ ያስተምራል፣ ይመራል፣ እንደ ሁሉን ነገር ይሰራል። እና አንድ ጊዜ ይታመማል። ይታመምና እግሩን ነው ያመመው፣ በጣም ከባድ ነው ተብሎ አዲስ አበባ ለሕክምና ይሄዳል። አዲስ አበባ ሄዶ ታክሞ ሲመጣ መጣ ተብሎ መደዳ መስመር ተማሪው በሙሉ ተሰልፎ ይጠብቀዋል። እሱ አንዲት በቅሎ ላይ ተቀምጦ እየጋለበ ይመጣል። ሰው ያጨበጭባል። በኋላ ምንድን ነው የታመመው እንደዚህ ምናምን፣ ምርት ብሮ ፍርፍሩ አለ አንዱ። ፍርፍር መምራም ሆነ ነው ፍርፍር እንግዲህ ሞያሌ ነች ፍርፍር። ሞያሌ በልቶት አዲስ አበባ ሄዶ ኦፕራሲዮን አድርጎ መጥቷል ተብሎ እኔ መቼስ ያጨበጨብነው ሲመጣ ያጨበጨብነው ጭብጨባና ይሄ ሲወራ የሳቅነው ሳቅ ትዝ ይለኛል።
እንግዲህ በእምነት በሃይማኖቱ በኩል አባ ፍራንሷ እዚህ አካባቢ ያው ሞዴል ናቸው። በየመኖሪያ ቤቶች ብትሄዱ በቃ ፎቶግራፋቸው ምንድነው? የኛም አሁን ካህናቶች በተለይ ማለት ነው በቃ ህልማችን የኛም አሁኑ ያለን አሰራራችን የእሳቸውን መንገድ የተከተለ ቢሆን የሚል ነው። ያንን ከማድረግ አኳያ በተለይ በአሁኑ ሰዓት በቤተክርስቲያናችን ብዙ ትምህርት ቤቶች ነው ያሉት፣ ብዙ የጤና ተቋማቶች ነው ያሉት እና ያኔ እሳቸውን የጀመሩት መሰረት ነው እና ዛሬ ለኛም በቃ በዚህ ብንሄድ ህዝባችን ተጠቃሚ ሊሆን ይችላል የሚለውን ትልቅ በር የከፈተው ማለት ነው። እናም በሌላ መልኩ ደግሞ እሳቸው ያስተማሯቸው በተለያየው ዓለም በተለያየ ሙያ ውስጥ ገብተው የተሰማሩ ሰዎች አሉ እና አንዳንዶቹ በእርግጥ ያው በህይወት ቢያልፉ ማለት ነው በመንግስት ተቋማት እነ ፊት አውራሪ ሀብተ ማርያም የተባሉት ለምሳሌ ለብዙ ዓመታት ያገለገሉና ባህር ዳርን ከተማ የቆረቆሩ ናቸው አይደል? የባህር ዳር ከተማ ዛሬ ያላት ውበት ባህር ዳር ብትሄዱና ጥያቄ ብትጠይቁ ማንኛውም ሰው የሚነግራችሁ ፊት አውራሪ ሀብተ ማርያም ያደረጉት ትልቁ አስተዋጽኦ ነው። እና አሁን ያላት የባህር ዳር ውበት፣ የዘንባቦቹ፣ የከተማው ፕላን ይህ ሁሉ ያደረጉ እንደዚሁም በኋላ ወደ ናዝሬት ሁሉ አዳማ ከተማ ተቀይረው ሄደው ነበር ያንን ስራቸው ታይቶ እና እነዚህን ትልልቅ ነገሮች ትተው የሄዱ ናቸው። ስለዚህ እንደነዚህ ተጠቃሽ የሆኑ ብዙ ሰዎች አሉ። በእርግጥ እኔ አሁን እያንዳንዳቸው ጠርቼ ምናልባት ስራቸውን መናገር ባልችልም ማለት ነው።
አባ ፍራንሷ በሕይወት ዘመናቸው ስለ ትምህርት ብዙ ዋጋ ከፍለዋል። እሳቸው በዚያን ዘመን ዘመናዊ ትምህርት በጉራጌና በአካባቢው ላይ ባይሰሩ ኖሮ ዛሬ እንደ ሀገር ታላላቅ ስራ ሰሩልን የምንላቸው ጸሐፍት፣ ደራሲያን፣ የጦር ሜዳ ጀግኖች በመንግስት መስሪያ ቤትም እስከ ሚኒስትርነት ማዕረግ ደርሰው በንጉሱ ጊዜም ሆነ በደርግ ጊዜ ማለት ነው ትልልቅ ስራዎችን የሰሩ የዛሬ የሀገር ባለውለታዎች ማግኘታችን ያጠራጥር ነበር። ይኖሩ ነበር እንኳን ብንል እዚህ ለመድረሳቸው ትልቅ ዋጋ ይከፍሉ ነበር።
ለምሳሌ ኤልያስ ማሬን የመሰለ ሰው፣ ኤልያስ ማሬ ማስታወቂያ ነበረ መጀመሪያ። ከዛ በኋላም ደግሞ ሌሎችም እነ ብርሃነ፣ አሁን ያለው አርቲስት ብርሃኑ ሳህለ ማርያም፣ እሱ አሁን ያው ደራሲ ነው። ሌሎችም አሉ። እኔ ብቻ በእርግጥ ያው በጽሁፍ ይዣቸው ስለማላውቅ ነው እንጂ የተለያዩ ሰዎች ግን ጥሩ ቦታ ላይ ደርሰዋል ተብለው የሚገመቱት የእሳቸው እጅ ያረፈባቸው ናቸው እና በትምህርት ላይ የነበራቸው ጽኑ ዓላማ በጣም ከፍተኛ ነበር እና በዚህ ምክንያት ነው መንግስትም ያው ለእሳቸው ጥሩ ቦታ ላይ በማድረሳቸው የተነሳ ያው የትምህርት ቤቶች ኃላፊ አድርገው እስከ ዕለተ ሞታቸው ድረስ ሁሉም የጡረታ አበላቸው ሌላ ሰው ይቀበለው እንጂ ነበራቸው እና እስከዛ ድረስ መንግስት ያውቃቸው ነበር።
ህብረተሰቡ ያንን ለመቀበል ዘመኑ ቀላል አይደለም። አባ ፍራንሷ የለፉት ልፋት ቀላል አይደለም። ምክንያቱም ወላጆችን አስተምሮ አሰልጥኖ ልጆቹን ወደ ትምህርት የመላክ እንግዲህ በዘመናዊነት መልኩ ይታይ የነበረውን ትምህርት ብዙ ወላጆች ጥቅሙ ገና ያልገባበት ዘመን ነበር። ትምህርት ምን እንደሆነ ገና ህብረተሰቡ ያልተረዳበት ዘመን ነበር እና ምንድነው ያደረጉት የነበረው? እርሳስ፣ ደብተር፣ እስክሪብቶ፣ ከረሜላ ይዘው በየመንደሩ በእግራቸው እየሄዱ ህፃናቶች በከረሜላም እያታለሉ በወላጆች ደብተር መግዣ የለኝም ብለውም ምክንያት እንዳይሆኑ ህፃናቶችን ለመሰብሰብ ይጠቀሙበት የነበረ ስትራቴጂ ነበር። አንዱ እንግዲህ እምድብር ላይ ማቋቋም ነው። ከዛ ባሻገር ደግሞ ወረዳዎችስ ላይ ህፃናትን ሰብስቦ እዚህ መምጣት አይቻልም ሁሉም። ስለዚህ በያለበት ወረዳም የትምህርት አቅርቦቱ እንዲመጣለት ተደራሽነቱ እንዲደርስ ብዙ ትምህርት ቤቶች እንደሰሩ በታሪክ የምናውቀው ነገር ነው። ስለዚህ ጉመር ወረዳ ትምህርት ቤት ከፍተዋል፣ ጌታ ወረዳ ትምህርት ቤት ከፍተዋል፣ እነሞር ወረዳ ትምህርት ቤት ከፍተዋል፣ እዣ ወረዳ ትምህርት ቤት ከፍተዋል፣ ምሁር አክሊል ትምህርት ቤት ከፍተዋል፣ ጃ ወረዳ ላይ ትምህርት ቤት ከፍተዋል። ስለዚህ በዛን ዘመን እንግዲህ መኪና ባልነበረበት ዘመን በበቅሎና በእግር እየተጓጓዙ ሁሉም ወረዳዎች ይሄ ትሩፋት ይድረሳቸው በማለት እንግዲህ ህብረተሰቡን ይዘው ሽማግሌዎችን ይዘው በየቦታው መንግስት ነው የሚይዘው። ምክንያቱም ተነሳሽነቱ እሳቸው ጋር ይኑር እንጂ በዘመኑ የነበረው መንግስትም ይሄ ትምህርት ቤት እዚህ አካባቢ ከተቋቋመ በኋላ እሳቸውን የትምህርት ኃላፊም በማድረግ በዚህ አካባቢ የሚሰሩ የትምህርት ስራዎች በሙሉ አስተማሪ በመመደብ ከውጭ ሀገር ከህንድ፣ ከአሜሪካ፣ ከእንግሊዝ ሀገር አስተማሪዎች በማምጣት researcher ኦችም መጥተው እዚህ አካባቢ እንዲያርፉ ማድረግ የመንግስት ትልቅ አስተዋጽኦ አለበት።
አመለካከታቸው በጣም ሰፋ ያለ ነበር። የአመለካከት አድማሳቸው ማለት ነው፣ የነገሮች እይታቸው። አንድ research መስራት ጠቀሜታው እኛ በአሁኑ ሰዓት ለነገ ውጤት የማያስገኝ ከሆነ ብዙ ትኩረታችን ላይስብ ይችላል። ግን እሳቸው ከብዙ ዓመታት በኋላ ውጤት ሊያስገኝ ይችላል የሚባል ስራ እንኳን በቃ ትልቅ ትኩረት ነበር የሚሰጡት። እንደነዚህ የተማሩ ሰዎች ጥናት እንዲያደርጉ እንግዲህ የሚማሩ ሰዎችም ራሱ እያደራጁ የተለያዩ እንቅስቃሴዎችም ያደርጉ እንደነበረ እኛም ያው ከተጻፉ ነገሮች እናያለን። ምክንያቱም የውጭም ጋዜጦች ስለሳቸው የጻፉት አለና ከዚህ ጋር በተያያዘ መልኩ አንዳንድ ያነበብናቸው ነገሮች አሉ። በእርግጥ
አድማጮች፣ መሰናዶው በዚህ አላበቃም። በእነዚህና በሌሎች ጉዳዮች ዳግም እንመለሳለን።
አዎ፣ አጣጥ ውስጥ አድማ ሲመሰረት የማስታውሰው ነገር ምን እንደሆነ ታውቃለህ? በጣም ይገርም ነገር ነው።
እሳቸው ይህንን መሰረት የመጣል ህብረተሰባዊ ለውጥ ያመጣ ነው። ስለዚህ እኚህ አባት ትውልዱ ሊያስታውሳቸው ይገባል ነው የምንለው።
ጣሊያን ወደ ኢትዮጵያ የመጣ ሰሞን ከነ ፊታውራሪ ታደሰ ማርቆስ ጋር ደብዳቤ እንደሚጻጻፉ፣ ያው ፊታውራሪ ታደሰ ማርቆስ የኢትዮጵያ ምድር ባቡር ጸሐፊ በነበሩበት ጊዜ ማለት ነው፣ መረጃዎችን እንደሚለዋወጡ፣ ከዛ ባሻገር በተለይ ውስጥ አዋቂ የሆኑ ጀግኖችንም በአካባቢው እንዳይሞቱ ትልልቅ ስራዎችን ያደርጉ እንደነበር ይታመናል እና ይሄ የውስጥ አርበኝነታቸው እስከየት የመነጨ ነበር?
የትምህርት ተቋማት ይሁን የጤና ተቋማት፣ ሌሎች ማህበራዊ አገልግሎት የሚሰጥባቸው ተቋማቶች ዛሬ በበለጠ አድገው በበለጠ የእሳቸው ትሩፋት ተከትለን ለትውልድ ቅርሳቸውና legacy ያቸውን ማስተላለፍ አለብን የሚል እምነት ይዘን እየሰራን ያለ ነው።
ውዶቻችን፣ ሳምንት የምንመለስባቸው ሀሳቦች ናቸው ቁንጽል በሆነ መንገድ ያስደመጥናችሁ። ስለ አባ ፍራንሷ ቀሪ የህይወት ገጾች እንገልጣለን።